በላሽ ደግሞ በጣም ነው የሚያስደነግጠው። ኻቲማ የመበላሸቱን ሁኔታ ብዙ ምልክቶች አሉ። አንዳንዶቹ በመኪና አደጋ ይሞታሉ። መኪናቸውን ትራፊክ መጥቶ ሲያየው ቴፑ ሙዚቃ ተከፍቶበት እየዘፈነ ነው። መለከል መውት ጎኑ አለ። አላህ እዚህ ይነቀፋል፣ ሙዚቃ ይሰማል። ኸላስ ኻቲማ የመበላሸት ምልክት ነው አንዱ። የሞቱትን ሰዎች ጀናዛ የሚያጥቡትን ሰዎች ብትጠይቋቸው ከአጣቢዎቹ አንዱ ከምናጥባቸው ሰዎች አንዱ ይላል። አንዳንድ ጊዜ ድንገት እያጠብናቸው መልኩ የት መጣ ሳንል ከእምብርታቸው አንስቶ እስከ ራሳቸው ያለው ጥቁር ይላል አሉ። ድንገት ገና ላጥበው ገፍፌ እያጠብኩት እያለ እየጠቆረ ሂዶ ቀይ ልጅ ነው። አጥቤ ስጨርስ ሙሉ በሙሉ ጥቁር ሆናል። አንዱን ደግሞ እያጠብኩት አለ በቀኝ በኩል አድርጌ ላጥበው ስል ወደ ግራ በኩል ይሆንብኛል። ወደ ቀኝ ሳደርገው ወደ ቀኝ አይሻይልም፣ ሞቷል እኮ አስክሬኑ ወደ ግራ ብቻ ነው የሚዞርብኝ። ወደ ቀኝ ሳደርገው ወደ ግራ ይሆንብኛል። وأصحاب الشمال ما أصحاب الشمال في سموم وحميم وظل من يحموم لا بارد ولا كريم። ወደ ግራ የሆነብኝ ሲያስቸግረኝ ሲያስቸግረኝ ከዚህ ጀርባ ልዩ ሚስጥር አለ ማወቅ አለብኝ አልኩኝና ይህንን ጀናዛ መሸኘት አለብኝ አልኩኝ አለ። ቀብር ድረስ ሸኘሁት። ቀብር ለመቅበር ሄድኩኝ። ውስጥ ገባሁኝና ቀብር ውስጥ ለማስተኛት ሞከርኩኝ አለ። የሞተ ሰው ሲቀበር በቀኝ ጎኑ እንዲተኛ ተደርጎ ነው የሚቀበረው። ወደ ቂብላ በኩል እንዲተኛ ተደርጎ ነው የሚቀበረው። ወደ ቂብላ ሳደርገው ወደ ኋላ ይመለስብኛል አለ። ቂብላ እሺ አይልም። አፈሩ ወይ የሆነ ነገር ፈንግሎት ነው ህይወት ስለሌለው ብዬ አፈር ማስተካከዬ ምን ብዬ ፊቱን ወደ ቂብላ ሳደርገው ዞር ስል ወደ ግራ ዞሮ አገኘዋለሁ። አሁንም ወደ ቂብላ ሳደርገው እሱ ወደ ኋላ ይዞርብኛል። ወደ ቂብላ አደርገዋለሁ፣ ወደ ኋላ ይዞርብኛል። ዓሊም ልጠይቅ ብዬ ዓሊም ጋር ስደውል أتريد أن تعصي الله፣ አላህን ልትነቅፈው ትፈልጋለህ እንዴ? አላህ ይህን ሰው ወደ ቂብላ እንዲሆን አይፈልግም። አንተ በግድ እኮ የምታመጣው ነገር የለህም፣ እዛው እንዳለ ቅበረው ተባል። على غير سنة رسول الله፣ ከነቢዩ ሱና ውጭ በሆነ መልኩ ቀብሩ እንኳን ተከናወነ። ይሄ ሰውዬ ጉድ ስላለው ማጣራት አለብኝ ብዬ ወንድሞችን ጠራሁኝና ጀርባውን እስኪ ንገረኝ ይለዋለሁ። ما صلى لله مرة፣ አንድ ቀን ሰግዶ አያውቅም። እንዲህ አይነት ሁኔታዎች ነው ወደፊት እየጠበቁን ያሉት። يقول الإمام القرطبي رحمة الله عليه አቡ ዓብድላህ ሙሐመድ ብኑ አሕመድ አልቁሰሪ የሚባሉት ሰውዬ ረሕመቱላሂ ዐለይህ እንደነገሩኝ ከሆነ ይላሉ፣ ቀስጠንጠንያ በሚባል አካባቢ አንድ ባለስልጣን ነበር አሉ። ሞተና ጉድጓድ ቆፈሩለት። ጉድጓድ ቆፍረው ሲጨርሱ ሊያስገቡት ሲሉ እጅግ ጥቁር ያለች የሆነች እባብ ድንገት ወጣችባቸው። ፈሩ። እዚህ ውስጥማ እንዴት አድርገን እንቀብረዋለን ብለው አወጡና ሌላ ቀብር ቆፈሩ። አሁንም ያቺ እባብ እዛ ቦታ ነች። አሁንም ሌላ ጉድጓድ ቆፈሩ። 30 ቀብር ተቆፍሮ አማራጭ ሲታጣ እዛው ባለበት ቅበሩት ተባለ። እባቢቱ ጋር ተቀበረ። አሁን ይሄ እኛ ሐያት ላይ ሊመጣ ይችላል። ተረት ይመስላል፣ ወሬ ብቻ ይመስላል፣ ወይም ለማስፈራራት የተነገረ ብቻ ይመስላል። ሐቂቃ ነው፣ እውነት ነው። ፊትነተል ቀብር፣ የቀብር ፊትና ሐቅ መሆኑን ነቢዩ ዓለይሂ ሰላቱ ወሰላም በማያሻማ ሐዲታቸው ተናግረዋል። በተለይ ቁርአን ያወቀ፣ ዒልም ያወቀ፣ አላህን ያወቀ፣ ዲኑን ያወቀ፣ ከዲነል ኢስላም ወጥቶ ከዱርዬዎች ጋር ዲንን የማይደግፉ ከሆኑት አካል ጋር ህይወቱን መጨረሻ ላይ አስቀምጦ በዛው ከሞተ አላህ ስብሓነሁ ወተዓላ በሚያሰቅቅ መልኩ ይቀጣዋል። ቀብር ውስጥም ትልቅ ፊትናዎችን ያመጣበታል። روى الإمام البخاري في كتاب الأنبياء፣ ኢማም አልቡኻሪ እንደተናገሩት عن أنس بن مالك رضي الله عنه قال በኑ ነጃር ከሚባሉት ሰዎች አንድ ሰው ነበር አሉ። ሱረቱል በቀራን አሊ ዒምራንን ሁሉ ሐፍዟል። የነቢዩን ዓለይሂ ሰላቱ ወሰላም ዋሕዮችን አንዳንዶችን ይከትብላቸው ነበር። የጽሑፍም ሙያ ነበረው። አያዋጣኝም አለና እስላምን ትቶ ሸሽቶ አህለል ኪታቦች ጋር ሄደ። የሁዳዎች ጋር የሙሐመድ ጸሐፊ የነበረ ትልቅ ሰው ነበር አሉና አደነቁት፣ አከበሩት፣ አወሩለት። ከዛም በኋላ አጀል መጣ። አጀል ሲመጣ ማን ይመልሰዋል? ሞተ። ማንም ሰው እንደሚቀበር ተቀበረ። ቀብረው ሲመለሱ ጠዋት ሲሄዱ መሬቲቱ ተፍታ እላይ ያስቀምጠዋለች። ሐዲሱ ሰሒህ ነው፣ ቡኻሪ ላይ ያለ ነው። ሌላ ጉድጓድ ይቆፈር ተባለ። ሌላ ጉድጓድ ተቆፈረ፣ ቀበሩት። ጠዋቱን እንደገና መሬት ተፍተዋለች። እንደገና ቆፈሩ፣ ቀበሩት። እንደገና መሬት ተፋቸው። አማራጭ የለም ተብሎ እዛው ትቶ አሞራ እየበላው ውሻ እየበላው በዛው ትተውት ሄዱ። ኻቲማ ሲበላሽ ከባድ ነው። ሰከራተል መውት ላይ ያሉትን ላኢላሃ ኢላላህ በሉ እንኳን ብትሏቸው ብታስታውሷቸው ላይሉ ይችላሉ። ላኢላሃ ኢላላህ በል ብንባል ላንል እንችላለን። በንግድ ጉዳይ busy ሆኖ ወይ ደግሞ እሱ በሚፈልገው የራሱ ስሜት ላይ ህይወቱን አሳልፎ ድንገት ሰከራተል መውት ላይ ላኢላሃ ኢለላህ ብትለው ምንም ነገር የሚያመጣው ነገር የለም። የሆነ ሰው ሙቶ ለቂኑ መውታኩም ላኢላሃ ኢለላህ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የሚሞትን ሰው ላኢላሃ ኢለላህ እናስተምረው አልኩኝና ላኢላሃ ኢለላህ አልኩኝ ፊት ለፊቱ ላይ። ኮምፒውተር ይነካካል ይሰራ ነበር። F1 enter ይለኛል። ላኢላሃ ኢለላህ እላለሁኝ እኔ እንዲያስታውስ ብዬ። F1 enter 2 ይለኛል። የኮምፒውተር ባለሙያ ነው። ላኢላሃ ኢለላህ ፈንታ ኮምፒውተሩ ትዝ አለው። ወሒለ በይነሁም ወበይነ ማ የሽተሁነ፣ የሚፈልጉትን ነገር ሁሉ በምላሳቸው እንኳ መናገር አይችሉም። አንዱ ላኢላሃ ኢለላህ በል ይሉታል። አንድ ሲደመር አንድ ሁለት እኩል ይሆናል ሶስት፣ ሶስት ላይ አድርጉልኝ ይላል። ደላላ ነበር፣ ሂሳቡን እየደመረ ነው ይሉሃል። ሰው እንደ ኑሮ ነው የሚሆነው። የምላሱ፣ የልቡ፣ የአካሉ እንቅስቃሴ በሙሉ አላህን የሚያስታውስ ከሆነ ሰከራተል መውት ላይ ላኢላሃ ኢለላህ ላኢላሃ ኢለላህ ሲባል ላኢላሃ ኢለላህ ነው የሚለው። ላኢላሃ ኢለላህን ካለመደስ፣ ሌሊቱን እንቅልፍ ቀን ስራ፣ ሌሊቱን እንቅልፍ ቀን ስራ ከሆነስ ላኢላሃ ኢለላህ ከምን ይመጣ? يقول عليه الصلاة والسلام من كان آخر كلامه لا إله إلا الله دخل الجنة። አላህ ስብሓነሁ ወተዓላ ይጠብቀን። ኸምር የሚጠጣ፣ ሲጋራ የሚያጨስ፣ አላህ የከለከለውን ሁሉ የሚፈጽም ሰከራተል መውት ላይ ያንን ሊያስታውስ ይችላል። አስካሪ መጠጥን የሚጠጡት ሰዎች ላኢላሃ ኢለላህ በል አሉት አንዱን። ለእሱም ቅጅለት ለእኔም አምጪ ይላል። ሰከራተል መውት ላይ ሆኖ የሚሄደው ኸምር ቦታ ነው፣ የሚያናግረው ሴት ነው፣ አጅነቢ ነው። እዚህ ቦታ ላይ ላኢላሃ ኢለላህ አልተሳካለትም፣ ኸምሩ ግን መጣለት። ለእኔም ስጭኝ ለእሱም ቅጂ ይላል። እና አላህ ስብሓነሁ ወተዓላ ኻቲማችንን አላህ ያሳምርልን ነው። ሲበላሽ ደግሞ በጣም ነው የሚያስደነግጠው። ኻቲማ የመበላሸቱን ሁኔታ ብዙ ምልክቶች አሉ። አንዳንዶቹ በመኪና አደጋ ይሞታሉ። መኪናቸውን ትራፊክ መጥቶ ሲያየው ቴፑ ሙዚቃ ተከፍቶበት እየዘፈነ ነው። መለከል መውት ጎኑ አለ። አላህ እዚህ ይነቀፋል፣ ሙዚቃ ይሰማል። ኸላስ ኻቲማ የመበላሸት ምልክት ነው አንዱ። የሞቱትን ሰዎች ጀናዛ የሚያጥቡትን ሰዎች ብትጠይቋቸው ከአጣቢዎቹ አንዱ፣ ከምናጥባቸው ሰዎች አንዱ ይላል፣ አንዳንድ ጊዜ ድንገት እያጠብናቸው መልኩ የት መጣ ሳንል ከእምብርታቸው አንስቶ እስከ ራሳቸው ያለው ጥቁር ይላል አሉ።